ምርጦቹ ጥንዶች እንግዲህ በአንድ ላይ መጥተዋሉ፣ ተከስተዋሉ። እንኳን ደህና መጣች ሩቲና ፍቅርዬ። አቤት እናንተማ ጭራሽ ድስትና ግጣም ሆናችኋል። ማሻላ አለይኩም እና በጣም ደስ ይላል። በጣም ታምራላችሁ። እንደዚህ ሆናችሁ ስላየኋችሁ በጣም ደስ ብሎኛል በድጋሚ ማለት ነው። እንግዲህ ታውቃላችሁ ፍቅር እና ፉሀድ ትላንትና ቡታጀራ ገብተዋሉ። ማን ነው ከቡታጅራ ወደ አዲስ አበባ። ከዛ እኔ ፍቅርዬ የነ ሩቲና እና ብርሽ ቤት አረፍለዋሉ እና ደግሞ ሰሞኑን በቃ ሸገርን ዞር ዞር ሊሉ ከነ ሩቲ ጋር ፏ ብትን ሊሉ ነው የመጡትና ክረምትም እንደመሆኑ መጠን የእረፍት ሰዓት ስለሆነ እንግዲህ አንድ ላይ ናቸው ማለት ነው። እና በዚህ አጋጣሚ ትላንትና በነበረው game እውነቴ ነው የምላችሁ በጣም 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 ደስ ብሎኛል። ሩትዬና አብርሽ እንኳን ደስ አላችሁ። ሩታዬ ጋር የነበረው ደስታ አቤት ፈጣሪ ወይ ይሄን አይል ነው እንዴ ሰው የሚወደኝ። ሩትዬ እኮ አንቺ እኮ ማለት ነው እግዚአብሔርን የሚጠላ ነገር ምንም የለሽም። እኔ አሁን ለምሳሌ አንቺን ቦን ይሄን አላደርገውም። እውነቴን ነው የምልሽ። አሁን ከፍቅረኛዬ ከድሮ ጓደኛው ጋር ከእሷ ጋር ምናልባት ጓደኝነትን ልፈጥር እችላለሁ። እኔ ቦን ማለት ነው እኔ ቦን ነው ቤተሰብ ጓደኝነትን ልፈጥር እችላለሁ። ግን ከፍቅረኛዬ ጋር እንደዚህ በቅርብርብ እንዲገኙ እኔ አልፈቅድም። እውነቴ ነው። አንቺ የሆንሽ በቃ ልዩ ሴት ነሽ ማለት ነው። እና እንግዲህ እግዚአብሔር ለሁላችን የሚሰጠው ነገር ይለያል። እኔ በሆን አላደርግም። እኔ በሆን አላደርገውም። እውነቴን ነው የምላችሁ። እንዴ የኔ የሆነ ነገር አላነካካም ብላለች ሩታ እና የሆነ ነገር አላነካካም እንዴ እኔ አላቀራርባቸውም። እና ሰላም ውዶችዬ፣ ግን እንዴት ናችሁልኝ? እና ማታ በጣም ደስ ብሎኛል። እንኳን ደስ አላችሁ ሩቲና አብርሽ። እንኳን ደስ አላችሁ የሩቲና የአብርሽዬ ደጋፊዎች። በጣም ደስ ይል ነበር ማታ የነበረው ድባብ። እኔ እኮ ስራዬን ትቼ ማለት ነው እሱ ላይ አፈጠጥኩኝ። እውነቴን ነው የምላችሁና እኔ ራሴ ተጨነቅኩ ማለት ነው። በጣም ደስ ይል ነበር። ደጋፊ ቢሆን ከባድ ነው።